መስተካከል እንዳለበት ነው እየነገርኩ ያለሁት።
ምኑ ነው የሚስተካከለው?
ይሄ አሁን አይደለም። እንዲህ የሆነችበትን ምክንያት እኮ reason ኑ እናንተ ናችሁ። አንደኛ ብሩ አንተ አንደኛ
ዛሬ እንግዲህ በሀይሚ ቤት የተለቀቀውን ቪዲዮ አይታችሁታል ብዬ አስባለሁ። ሀሰን ግን ምን ነካው? ምንድነው ችግሩ? ሀይሚና ብሩክ እንዲለያዩ ይፈልጋል እንዴ? አልገባኝም። እንዴ በዚህ ልክ ምንስ ቢሆን የፈለገ ነገር ቢሰራ የፈለገ ነገር ቢሆን እንዴት ነው የሚያደርገው እንዴ? ሀይሚና ብሩክ እንዲለያዩ ይፈልጋል እንዴ? ሀሰን ነገሩ መስተካከል ይችላል ሲለው እንዴት ነው የማስተካክለው? ነገሩ ያበቃለት ነው እንደማለት እኮ ነው። እኛ ግን ተስፋ አንቆርጥም። እኔ ነው የምላችሁ ፍፄን ስላየሁት በጣም ደስ ብሎኛል። የእውነት ነው የምላችሁ እንኳን ደስ አላችሁ ለማለትም ፈልጋለሁ። ምክንያቱም ፍፄ ማለት ታውቁታላችሁ ነገሮችን እንዴት እንደሚወጣቸው ማለት ነው። ሀሰን ግን እኔ እንጃ አልገባኝም። ማለት የሁለቱ ጓደኛ ነህ፣ የፈለገ ነገር ትወና ብሰራም የፈለገ ነገር ብሰራም እንዴት ነው በዚህ ልክ የተበላሸ ነገር ነው መስተካከል አይችልም ሊል የሚችለው? ሁሉ ነገር ተድበስብሶ ማለፍ የለበትም ወይስ ሀይሚ ወልዳ እስከምትመጣ ድረስ ነው? ኧረ አይባልም። አንተ ሀሰን ምን ነክቶሃል እንዴ? በዚህ ልክ ለምንድን ነው ልጅቷን የምታስጠቁራት እንዴ? ይሄን ያክል ምን ስህተት ሰርታ ነው? ከሷ አፍ ሰምተሃል? እኔ የሀሰን ነገር የእውነት አልገባኝም። የእውነት ማለት ነው። Even ትወና ቢሆንም እንኳን በዚህ መንገድ መተወን የለበትም። ልጅቷን በጣም በቃ እንዴት ነው ባላግብታ ሁለት ልጅ የወለደች ከብሩክ የተደበቀ ነገር እንዳላት ነው እያስመሰለክ ያለው። ሀሰን ትክክል አይደለም የእውነት እኔ በጣም ነው የገረመኝ። እኔ ግን እንደዚህ ስለሆነ አይከፋኝም፣ ነገሩ ስለሚስተካከል ፍፄ ስለመጣ እንኳን ደስ አለ የኛ ባለውለታ ማለት ነው። እና እውነት ለመናገር እኔ እንጃ የፍፄ ውለታ በጣም ብዙ ነው። ዛሬ እሱ ስለመጣ በጣም በጣም ደስ ብሎኛል እውነት ለመናገር ለምን እንደሆነ ታውቃላችሁ? ቢያንስ እንኳን ነገሮች ማለት ነው መስመራቸውን ይዘው ወደ መፍትሄ የሚመጡበትን ሁኔታ የሚያመላክት ነጥቦችን ይዞ ስለመጣ እንግዲህ አይታችሁታል ሁሉንም ነገር ማለት ነው። ስለ ብሩክም ስለ ሀይሚም ስለ ሀሰንም በዝርዝር አስረድቷል ማለት ነው። ስለዚህ እኔም የራሴን አስቀምጣለሁ። ብቻ ግን ደስ ብሎኛል እውነት ለመናገር። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም በነ ሀይሚ በነ ቡራ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ ቤተሰብ ሆኖ እንዲሁም ቻናሌን subscribe አድርጉ ማለት ነው። ስለምታበረታቱ በጣም አመሰግናለሁ። አሁን ወደ 18,000 ልገባ ነው ማለት ነው እና በጣም ነው የማመሰግን። የእውነት ቃላት የለኝም ስለምታበረታቱኝ እጅግ ማለት ነው። እና እንግዲህ ሀይሚዬ ያው ጨርሶ ይማርሽ ደህና ትሆናለች ብዬ አስባለሁ ደግሞ ከቀን ቀን ማለት ነው። እና ፈጣሪ ይማርሽ። እንግዲህ እኛ ባናይም በጸሎት እናስብሻለን ማለት ነው። እንግዲህ ዛሬ ፍፄ መጥቷል፣ አይታችሁታል። በአጭር አማርኛ ሁሉንም አስቀምጦታል። በነገራችን ላይ ፍፄ በጣም ጎበዝ አስተዋይና በቃ አስተሳሰቡ በጣም የሚመቸኝ ማለት ነው። እውነቴን ነው የምላችሁ ነገሮችን እንዴት ማስረዳት እንዳለበት እንዳመጣጡ የሚመልስ ጎበዝ ነው። እውነት ባለፈው እንኳን ሀይሚና ብሩክ በዚያ ውጥንቅጥ ገብተው በነበረበት ሰዓት ከሁለቱ ጎን የሁለቱንም ታዛዥ ሆኖ የሀይሚም ታዛዥ ነው የብሩክም ታዛዥ ነው። ሁለቱ ወገን ጋር ሆኖ ተውኖ ከጨረሰ በኋላ እንዴት አድርጎ ማስታረቅ እንዳለበት ከአዲስ አበባ ቡታጅራ ብሩክን ይዞ ሄዶ ነው ሀይሚና ብሩክን ያስታረቃቸውና ስለዚህ አሁን በዚህ ጉዳይ ፍፄ ስለገባ የእውነት ነው የምላቸው እኔ ሀይሚና ብሩክ እንደታረቁ ነው የምቆጥረው። በቃ ምንም ይሁን ምን እንደታረቁና ወደ ድሮ አንድነታቸው እንደሚመለሱ ነው የተሰማኝ። ስለዚህ በጣም ደስ ብሎኛል እውነት ለመናገር። ብሩክም እንግዲህ ሁኔታዎችን በመረዳት አሁን ላይ ተረጋግቷል ማለት ነው። እሱ በቪዲዮ አልመጣም። ያልመጣበት ምክንያት ብዬ የራሴን የማስበው ምናልባት ለመመለስ አንዳንድ ነገሮችን መቅደም ያለባቸውን ነገሮች የሄደበትን እያስተካከለ ይሆናል ብዬ አስባለሁ። ጊዜ አጥቶ ይሆናል ብዬ አስባለሁ እና ለዛ ነው በቻናሉ ያልመጣ። ቢሆንም ግን ዛሬ ፍፄ በመምጣቱ በጣም ደስ ብሎኛል ከምንም በላይ ማለት ነው። ሀሰንንም ፈጥርቆ ስለያዘልኝ እንዲህ ነበር የምንፈልገው። እውነት በቃ መሀል ላይ ገብቶ ይሄን ነገር እንዴት ነው ቢያንስ እንኳን ትወናም እንኳን ቢሆን የትወነው መስመር መያዝ አለበት። ዛሬም ሀሰን እየዘበራረቀ ነው፣ አይታችሁታል አይደለ? ሀሰን የእውነት ነው የምልህ እኛ እንወድሃለን እናከብርሃለን። ነገር ግን አሁንም ቢሆን ትወና እንኳን ቢሆን ሀይሚን እንደ ጥፋተኛ እያስቆጠርክ ነው ያለው። ያ ማለት ምንም ለማለት ነው።
ከልቡ ግን አይመስለኝም። ምን እስክትሆን ነው የምጠብቅ? ሀይሚ ልጅ ይዛ እስከምትመጣ ነው ወይ ከብሩክ እየተደበቀች ምናምን ነገር እያለ ነው። እና በነገራችን ላይ ስራ ስለሆነ ምንም ማድረግ አይቻልም። ግን በዚህ ልክ የተመልካችን ልብ መስበር ከባድ ነው እውነት ለመናገር። ሀሰን የሚናገራቸው አንዳንድ ነገሮች ትናንትም አይታችኋል። ትናንትና ልጁ አለ ወይ ምናምን ልጁን አባረርኩት፣ ከልጁ ጋር ተጣላን። ዛሬ ደግሞ ስለ ሀይሚ ሰምታችሁታል ያለው እና በአጠቃላይ ዛሬም እንግዲህ ፍፄ እየዘበራረቀ ነው ያለ። ፍፄ sorry ፍፄ ሳይሆን ሀሰን እየዘበራረቀ ነው ያለ። ፍፄ ግን በትክክል በቃ ይሄ ነገር እንኳን ጥፋት እንኳን ቢኖር አለ፣ ጥፋት እንኳን ቢኖር ነገሩን መተው ነው ያለባቸው። ሲጀመር አንተ ትንሽ ነገር ነው እንጂ መረጃ ያለህ፣ ያንም እኮ በቃ ሀይሚ አልተናገረችውም። አያችሁ፣ በቃ እንደ ፍፄ ነው ማመን ያለብን። እውነት ፍፄ በቃ ሀሳባችን የተረዳው ወይም ሙሉ ሀሳቤ ከፍፄ ጋር ነው እኔ ማለት ነው። ለምን እንደሆነ ታውቃላችሁ? ሙሉ ሀሳቤ ስላችሁ ሀይሚ ይህን ነገር እንደማታደርገው እርግጠኛ ነኝ አለ። በዚህ ተስማማው ማለት ነው ከፍፄ ጋር። ሲቀጥል ደግሞ ምንም ይሁን ምን ብሩክና ሀይሚ እንዲለያዩ አልፈልግም። ይሄ ነገር እንኳን እውነት ቢሆን በውስጥ መጨረስ ሲገባ እንዴት ነው በሚዲያ መተህ እንደዚህ ሀይሚ እስከምትታመም ድረስ እንደዚህ ማድረግ አልነበረብም። ትክክል ነው። አያችሁ በቃ ማለት ፍፄ ያለው ማለት ነው ሙሉ በሙሉ ትክክል ነው። የፈለገ ነገር ስራም ቢሆን ትወናም ቢሆን ምንም ቢሆን ልክ ነው። ብሩክንም ጥፋት አጥፍቷል ያለው ለምን እንደሆነ ታውቃላችሁ? ማለት ነገሮችን ሳይረዳ፣ እኔም ብያለሁ፣ ብሩክ ምንም ነገሮችን ሳይረዳ ሳይገባው ነገር እንዴት ነው ወሰኖ ወደ ውጭ ሄዷል ማለት ነው። ውሳኔ ላይ መድረስ አልነበረበትም። ለምን ነገሮችን መረዳት መረጋጋት፣ ሀይሚ ምንድን ነው ብሎ ማዳመጥ ነበረበት። ይሄ በቃ እኛ ብለህ ነው ብለህ ነው ያለፈ ነገር ነው ማለት ነው። ያው ፍፄ ዛሬ ስለመጣ አንስቶታል ማለት ነው። ሀሰን ግን ተፈጥርቆ ሲያዝ አይታችሁታል አይደለ? ምን አገባህ ምንም አያገባህም አንተ ምናምን ምናምን እያለ፣ ቆይ ሀሰን እንዲያው ትወና እንኳን ስተውን ማለት ነው ቢያንስ ሀይሚን የማያስጠቁር ነገር ቃላት ተጠቀም። እውነት እኔ እንደዛ ነው የምለው። ማለቴ ከብሩክ እየተደበቅሽ ምናምን እንደዚህ ልጅ ይዛ እስከምትመጣ ነው ወይ ወንድሜ እንዲጎዳ አልፈልግም። በአጭር አማርኛ ፍፄ ሲጠይቀው ምንድን ነው ያለው? ቆይ አንድ ጥያቄ ልጠይቅ፣ ብሩክና ሀይሚ እንዲለያዩ ትፈልጋለህ ሲለው ለሀሰን ማለት ነው አልፈልግም ነው ያለ። ታዲያ እንድትፈልግ ካልፈልግ ነገሩ መፈታት አለበት፣ ነገሩ መቋጨት አለበት። ብሩክም ትክክል አልሰራም፣ አንተም ጥፋተኛ ነህ። መተህ በሚዲያ መናገር የለብህም። ሲጀመር አንተ የተናገርከው ነገር ምን ያህል እውነተኛ እና እርግጠኛ ነህ በማስረጃው ነው ያለው። Photoshop በበዛበት ሰዓት አያችሁት ማለት አሁን ይሄ ማለት ነው። አሁን እኔ አንድ ነገር ማለት አንድ ነገር ለሀሰን መስመር ያሳተው ነገር ብዬ የምጠራጠረው ነገር ምን እንደሆነ ታውቃላችሁ? Maybe ሀይሚ ማለት ነው prank እየሰራች መሆኑን ለሀሰን አልነገረችውም እንዴ? ብሩክን ብቻ ነበር እንዴ prank የምታደርገው? ሀሰንንም prank እያደረገችው ነበር እንዴ? አሳምነው ከሆነ ሀሰን በቃ ሙሉ በሙሉ በፈተናው ወድቋል ብዬ ነው የማስበው። ለምን እንደው ታውቃላችሁ? ሀይሚ የነገረችውን አምኖ እንዴት ነው አምኖ ማለት ነው አምኖ ተቀብሏት ያን ነገር እውነት ነው ብሎ ለብሩክ ዶ ከተናገረ even እንኳን ትወና ቢሆን በፈተናው ሀሰን ወድቋል ብዬ ነው የማስበው። ምናልባት ሀይሚ ካልነገረችው ከመጀመሪያው ቀን ማለት ነው። ግን እኔ ሀይሚና ሀሰን ተመካክረው ነው የሚመስለኝ። ታዲያ ሀይሚና ሀሰን ተመካክረው እኮ ከሰሩ ሀሰን ቢያንስ ሀይሚን የሚያስጠቁር ቃላቶች መጠቀም የለበትም። አሁን እኮ እንደ ጥፋተኛ እየሆነች ነው ማለት ነው። እውነቴን ነው የምላቸው። አሁን እዚህ ጋር ሀይሚ እንደ ጥፋተኛ እኔ ጥፋት አጥፍቻለሁ ብላ ለብሩክ ተናገረች እንጂ ያን ነገር ስታጠፋ አይቷል እንዴ ሀሰን? እንዴ ማለት ድርጊቱን ካደረገው ሰውና ከሰማው ሰው የቱ ነው ትክክለኛ መረጃ ያለው? ድርጊቱን ያደረገው ሰው ነው አይደለ? አሁን እኮ ከሀይሚ በላይ ሀሰን እኔ አውቃለሁ እያለ ነው። ለዚህ ነገር እኔ እርግጠኛ ባልሆን ወደ ሚዲያ አልመጣም ይላል። እንዴ በሚዲያ የሚወራና የማይወራ እኮ አለካ። ምን ነክቶ ነው ሀሰን? እና እኔ እንጃ በዛሬው ሀሰን ስህተተኛ ነው ብዬ ነው በዛሬው በሙሉ ማለት ነው። ምን አገባህ ምናምን እንዴ ችግሮቹ እንዲፈታ አትፈልግም እንዴ አንተ? እኛ በእንደዚህ አይነት ነገር ስራም ቢሆን በቃ እንዲቀጥሉ አንፈልግም። ቢያንስ እንኳን ሁለታቸው አንድ ላይ እንዲመጡ እንፈልጋለን። አላቅም እንግዲህ ሁሉም ሰው ትወና እየሰሩ እንደሆነ ቢገባኝም ማለት ነው። እውነቴን ነው የምላችሁ።
ግን ሀሰን በቃ አለ አይደለ ነገሮችን ስትናገር ቢያንስ እንኳን የሴት ልጅ አለ አይደል ሴት ልጅ ክብር ትንሽ ዝቅ የሚያደርግ ቃላቶች አትጠቀም። ያ ማለት ምንድነው? ልጅ ወልዳ እስከምትመጣ ድረስ ነው ሀይሚ እንደባለገች ማለት ነው። ሀይሚ ስለነገረችው እንግዲህ ለማሳመን I don't know ለማሳመን የሚጠቀመው ቃል ይመስለኛል። የሀይሚ እህት ወንድም እንደሆን ካውቃለሁ ሀሰን ማለት ነው። እስካሁን እየተከራከርንልህ ነው ያለነ፣ ፎቶውን አትዘቅዝቁት እያልን ነው ያለነ። ነገር ግን ደግሞ ትወናም ቢሆን ደግሞ አግባብ ሊኖረው ይገባል። የሰው ልጅ ስም የማያጎድፍ ማለት ነው። ገብቷቸዋል አይደለ? ስለዚህ ፍፄ ዛሬ በመምጣቱ እኔ ደስተኛ ነኝ እጅግ በጣም ማለት ነው። ምክንያቱም ችግሮቹ እሱ ከገባበት እንደሚፈታና እንደሚታረቁ ነው። እንግዲህ ብሩክም መምጫውም ስለደረሰ እኔ እንደውም ትናንት ነበር ይገባል ያልኩኝ፣ ቢሆንም ግን እንግዲህ የተወሰነ ቀን ጨምሮ ሊሆን ይችላል አይታወቅም። እና ነገሮች እንደሚፈቱ ነው የሚገባኝ ማለት ነው። አይታችሁታል ግን እንዴ ተደባደቡ እኮ እውነት። ቪዲዮ እንግዲህ ተቋርጧል። ነገ ደግሞ በሀሰን ቤት ይለቀቃል ማለት ነው። እንደዛ ነው የማስበው። በነገራችን ላይ ፍፄ ማለት በጣም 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 ለሀይሚና ለብሩክ ትልቅ መስዋዕትነት የከፈለ ልጅ ነውና እኔ ግን በቃ ምርጥ ቻናል ተከፍቶለት በሀይሚና በብሩክ ስም ማለት ነው። እውነት ሁለታቸው ብቻ ሀይሚና ብሩክ ቻናል ከፍተውለት ከዚያ በኋላ ቢመጡና በአንዳንድ ነገር ዝም ብለው አብረው ቢሰሩ እንደዚህ አንዳንድ ነገር ፍፄ ለሀይሚና ለብሩክ ያስፈልጋል። እውነት እንደዚህ ችግር ሲፈጠርም ብቻ ሳይሆን በደስታም ብቻ ሳይሆን በቃ ከጎናቸው ቢሆን ለሀይሚ ምርጥ ወንድሟ ነው፣ ለብሩክም ጓደኛው ነው። እና ዛሬ አይታችኋልና ተፋፍረዋል ማለት ነው፣ ተደባድበዋል ማለት ነው። በቃ ከሀሰን ጋር ማለት ነው። ምክንያቱም ሀሰን የሚናገራቸው ነገሮች በቃ አይደል እንዲለያዩ የሚያደርግ ቃላቶችን ነው የሚጠቀም። ምንድነው ያለ በቃ ከረፈደ ነው የመጣ ነገሩ እኮ አብቅቷል። እንዴ ረፈደ ማለት ሀይሚና ብሩክ ይለያዩ ነው እንዴ? ሀሰን ምን ነክቶሃል? ከረፈደ ነው የመጣህ በቃ ምንም እንዴት አድርጌ ላስተካከል፣ መስተካከል የሚችል ነገር አይደለም፣ ገና ብዙ ነገር አወጣለሁ ይላል ሀሰን። ምን ነክቶት ነው ሀሰን? ኧረ ኧረ እውነት ዛሬ እኔ እንጃ ብቻ ልክ አይደለም ሀሰን ብዬ ነው የማስበው። ስህተት እንደሆነም ፍፄ ተናግሯል። ፍፄ በቃ በትክክል አስቀምጦታል። በቃ የቪዲዮ አመጣጡንም ሆነ አካሄዱንም ያለበት ነገሩ በቃ አይደለም ትክክለኛ መስመሩን እንዲይዝ አድርጎታል ዛሬ ማለት ነው። ስለዚህ ሀሰንም ወጥመድ ገብተሃል አሁን ማለት ነው። መዘባረቅ የለም ከዚህ በኋላ እውነቱን ትናገራለህ፣ ይታረቃሉ ወደ መፍትሄው ማለት ነው። ስለምትሰሩት ትወና እኛ አያገባንም። ቢሆንም ግን ሁሉም ሰው ነፃ መውጣት አለበት። ሀይሚም እንግዲህ ባመጣችው ነገር ይሄው እያያችሁ ነው እና እንግዲህ እሷም ትወጣዋለች ብዬ አስባለሁ። አይታችሁታል ፍፄ የሀይሚን ምን ያህል እንደሚያምናት እንኳን እዩት። እንግዲህ እኔም እንደዛ